የዕለተ ሐሙስ ነሐሴ 12 ቀን 2014 ዓ.ም የእኛ ቴሌቪዥን የዜና እወጃ ሰዓት ነው። እንደምናመሻችሁ ተመልካቾቻችን፣ ከምሽቱ ዜናዎች ጋር ተስፋ ይርጉ። የፌዴሬሽን ምክር ቤት 12ኛ ክልል እንዲቋቋም የሚያስችል ህዝበ ውሳኔ እንዲካሄድ ወሰነ። የፌዴሬሽን ምክር ቤት በደቡብ ብሔር ብሔረሰቦችና ህዝቦች ክልል ስር የሚገኙ ስድስት ዞኖችና አምስት ልዩ ወረዳዎች ያቀረቡትን በጋራ የደቡብ የኢትዮጵያ ክልል የመመስረት ጥያቄ ላይ ተወያይቶ ህዝበ ውሳኔ እንዲካሄድ ወስኗል። ህዝበ ውሳኔ የሚያካሂዱት የወላይታ ዞን፣ የጋሞ ዞን፣ የጎፋ ዞን፣ የደቡብ ኦሞ ዞን፣ የጌዴኦ ዞን፣ የኮንሶ ዞን እንዲሁም የደራሼ ልዩ ወረዳ፣ የአማሮ ልዩ ወረዳ፣ የቡርጂ ልዩ ወረዳ፣ የአሌ ልዩ ወረዳና የባስኬቶ ልዩ ወረዳ ናቸው። ቀሪዎቹ የሃዲያ ዞን፣ ሀላባ ዞን፣ ከምባታ ጠምባሮ ዞን፣ ጉራጌ ዞን፣ ስልጤ ዞንና የም ልዩ ወረዳ በነባሩ ክልል ይቀጥላሉ ተብሏል። ምክር ቤቱ በዛሬው ዕለት ባካሄደው አስቸኳይ ስብሰባ ከቀረበው የውሳኔ ሀሳብ አስቀድሞ በማንነት አስተዳደርና የወሰን ግንባታ ጉዳዮች ቋሚ ኮሚቴ በኩል በደቡብ ክልል 10 ዞኖች አቅርበው ስለነበረው በተናጠል እንደራጅ ጥያቄና ይህንኑ መሰረት በማድረግ ምላሽ ለመስጠት የተከናወኑ ተግባራት ዝርዝር ቀርበዋል። በዚህም የክልልነት ጥያቄ ከቀረበበት ጊዜ ጀምሮ የተለያዩ ስራዎች ሲከናወኑ ቢቆዩም በተለይም ባለፉት 3 ወራት ዝርዝር የዳሰሳና መነሻ ሀሳብ እንዲቀርብ መደረጉ ተመላክቷል። በመነሻ ሀሳቡ በወጡት እቅዶች ውስጥ መሰረታዊ ሀሳቦች ቀርበዋል። በዚህም በተያዘው በጀት ዓመት ጥያቄዎቹን የሕዝብን ጥቅም በሚያስከብር መልኩ መልስ እንዲያገኙ ማድረግና ዞኖች ከተናጠል ይልቅ በክላስተር ቢደራጁ ዘርፈ ብዙ ጠቀሜታ የሚኖረው መሆኑ ተጠቁሟል። በጉራጌ ዞን ማንኛውም ስብሰባ፣ ሰላማዊ ሰልፍና የተሽከርካሪዎችን እንቅስቃሴ የሚከለክል ገደብ ተጣለ። በጉራጌ ዞን ማንኛውም ስብሰባ፣ ሰላማዊ ሰልፍ እና የተሽከርካሪዎችን እንቅስቃሴ የሚከለክል አስቸኳይ ትዕዛዝ ማለት ኮማንድ ፖስት መተላለፉን የደቡብ ክልል ኮማንድ ፖስት አስታውቋል። ኮማንድ ፖስቱ ባካሄደው አስቸኳይ ስብሰባ መንግስታዊ ስብሰባዎችም እንዳይካሄዱ ብሏል። ከዛሬ ነሐሴ 12 ቀን 2014 ዓ.ም ጀምሮ ተግባራዊ ይደረጋል በተባለው በዚህ ክልከላ መሰረት የንግድ ሱቆች እና ተቋማትን ያለምንም ምክንያት መዝጋትና ማንኛውም ሰልፍና መሰል እንቅስቃሴዎችን ማድረግ የተከለከለ መሆኑ ተገልጿል። በተጨማሪም የሞተር ሳይክል እንቅስቃሴ እስከ ምሽቱ 1 ሰዓት ድረስ ሲሆን የባለሶስት እግር ተሽከርካሪ ባጃጅ አገልግሎት መስጠት የሚችሉት እስከ 2 ሰዓት ድረስ ብቻ መሆኑን ኮማንድ ፖስቱ አስታውቋል። ከወልቂጤ ከተማ የመንግስት ኮሚኒኬሽን ጽሕፈት ቤት ባገኘነው መረጃ መሰረትም የመንግስት ሰራተኞች በስራ ሰዓት ቢሮ የመገኘት ግዳጅ የተጣለባቸው ሲሆን የኮማንድ ፖስቱን ትዕዛዝ በሚተላለፉ አካላት ላይ እርምጃ እንደሚወሰድ የደቡብ ክልል ኮማንድ ፖስት ማስታወቁ ተገልጿል። መንግስት ከህወሓት ጋር ድርድር የሚካሄድበትን ቦታ ለመወሰን ከአፍሪካ ህብረት ጋር እየተነጋገረ መሆኑን አስታወቀ። የኢትዮጵያ መንግስት ከህወሓት ጋር አካሄዳለሁ ያለው የሰላም ንግግር የሚካሄድበትን ቦታና ጊዜ ለመወሰን ከአፍሪካ ህብረት ጋር በቅርበት እየሰራ መሆኑን አስታውቋል። ቃል ኪዳን ሽታዬ ተጨማሪ አላት።
መንግስት አሸባሪ ብሎ ከፈረጀው ህወሓት ጋር የሰላም ንግግር እንደሚያደርግ ቀደም ብሎ መግለጹ የሚታወስ ሲሆን ለዚህ የሚሆን ቡድንም ማቋቋሙን ማስታወቁ ይታወሳል። መንግስት የሰላም አማራጭ አብይ ኮሚቴ ብሎ የሰየመው ተደራዳሪ ቡድን ትላንት መግለጫ አውጥቷል። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራው ይህ ተደራዳሪ ቡድን እስካሁን የነበረውን እንቅስቃሴ፣ በሰሜን ኢትዮጵያ ያለውን ነባራዊ ሁኔታ በተመለከተ ውይይት ማድረጉን አስታውቋል። ግጭቱ ከተከሰተበት ጊዜ ጀምሮ መንግስት ለሰላም እድል ለመስጠት ተደጋጋሚ ሙከራዎችን ሲያደርግ እንደቆየ የገለጸው ተደራዳሪ ቡድኑ የተናጠል የሰብአዊነት የተኩስ አቁም ማወጅን፣ የአስቸኳይ ጊዜ አዋጅን ማንሳትን፣ እስረኞችን መፍታትን፣ የሰብአዊ ድጋፍ ማሳደግን ለአብነት ጠቅሷል። የሰላም ንግግር ያለ ቅድመ ሁኔታ በየትኛውም ቦታና ጊዜ ለመጀመር መንግስት አሁን ዝግጁ እንደሆነ ገልጿል። በዚሁ መሰረት የሰላም አማራጭን በዘላቂነት እውን ለማድረግና የግጭት ሰለባ እና ተጋላጭ በሆኑ የትግራይ፣ የአፋርና የአማራ ክልል አካባቢዎች ነዋሪ የሆኑ ዜጎች በዕለት ተዕለት ኑሯቸው እየገጠማቸው ያለውን ችግር መቀረፍ እንደሚገባው ትኩረት ሰጥቼ ተወያይቻለሁ ብለዋል። የተደራዳሪ ቡድኑ ኮሚቴው የሰብአዊ ድጋፍ አስተማማኝ እና ዘላቂ በሆነ መንገድ ለማድረስ የመሰረተ ልማትና የመሰረታዊ አገልግሎቶች በፍጥነት ስራ በሚጀምሩበት ሁኔታ በአጭር ጊዜ ላይ የተኩስ አቁም እንዲኖር ማድረግ በሚቻልባቸው ሁኔታዎች ዙሪያ ውይይት ማድረጉን ገልጿል። ኮሚቴው ሂደቱን ለማፋጠን ይረዳ ዘንድ ወደ ተኩስ አቁም ስምምነት ሊያደርስ የሚችልና ለቀጣይ የፖለቲካዊ ውይይቶች መሰረት የሚጥል የሰላም ምክረ ሀሳብ ላይ ውይይት በማድረግ የምክረ ሀሳብ ሰነዱን መጽደቁን አስታውቀዋል። ኮሚቴው ያጸደቀው ምክረ ሀሳብ ለአፍሪካ ህብረት ከፍተኛ ወኪል እንዲቀርብ ውሳኔ አሳልፏል። የአፍሪካ ህብረት የሰላም ጥረት በሚደግፉ አካላት ትብብር በመታገዝ በአጭር ጊዜ ዘላቂ የተኩስ አቁም ስምምነት ላይ ለመድረስ ይቻል ዘንድ የሰላም ምክረ ሀሳቡን በተመለከተ ለዓለም አቀፉ ማህበረሰብ ማብራሪያ እንዲሰጥ ተወስኗል ብለዋል ኮሚቴው። በተጨማሪ ወደ ተኩስ አቁም ስምምነት ሲገባ በሚፈጠረው ሁኔታ መሰረታዊ አገልግሎቶችን በተቻለ ፍጥነት መልሶ ማቅረብ ይቻል ዘንድ አስፈላጊ ቅድመ ዝግጅቶች መደረጋቸውን ኮሚቴው ገልጿል። የድርድር ቡድኑ ዓለም አቀፉ ማህበረሰብ ከአፍሪካ ህብረት ጎን በመቆም የሰላም ጥረቱ የተሳካ እንዲሆን የበኩሉን አስተዋጽኦ እንዲያበረክት ጥሪ አቅርበዋል። የፌዴራል መንግስትና ህወሓት በተናጠል በኢትዮጵያ የተፈጠረውን ግጭት በድርድር ለመቋጨት ያላቸውን ፍላጎት ገልጸዋል። መንግስትን የሚመራው ብልጽግና ፓርቲ ከህወሓት ጋር ለመደራደር በምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ቡድን መቋቋሙን ጠቅላይ ሚኒስትር አብይ በህዝብ ተወካዮች ምክር ቤት በቀረቡበት ወቅት መናገራቸው ይታወሳል። ህወሓት ጠቅላይ ሚኒስትሩ መንግስታቸው ለመደራደር መፈለጉን ከመግለጻቸው ቀደም ሲል በኬንያ አስተናጋጅነትና አመቻችነት ለሚደረገው ድርድር ዝግጁ መሆኑን ገልጾ ነበር። መንግስት ድርድሩ በአፍሪካ ህብረት ብቻ ይመራ ሲል፣ ህወሓት ግን በዚህ እንደማይስማማ ገልጿል።
የኢትዮጵያ መንግስት ወታደራዊ ትንኮሳ እየፈጸመብኝ ነው ሲል የትግራይ ተዋጊ ኃይሎች ኮማንድ ፖስት አስታወቀ። የትግራይ ተዋጊ ኃይሎች ወታደራዊ ኮማንድ ፖስት ትናንት ነሐሴ 11 ቀን 2014 ዓ.ም ባወጣው መግለጫ ነሐሴ 9 ቀን 2014 ዓ.ም በደደቢት ግንባር ከቀኑ 10 ሰዓት በኋላ ለአንድ ሰዓት ያክል በከባድ መሳሪያና በታንክ የታገዘ ድብደባ ከኢትዮጵያ መከላከያ ሰራዊት ተሰንዝሮብኛል በማለት አስታውቋል። መግለጫውም አክሎ ከትግራይ ኃይሎች ምንም አይነት የመልስ እርምጃ እንዳልተሰጠና ድብደባው እዛው አካባቢ ባለ አመራር በተሰጠ ትዕዛዝ የተፈጸመ ሳይሆን ሆን ተብሎ ከላይ ባሉ አካላት እውቅና የተፈጸመ እንደሆነ ወታደራዊ ኮማንድ ፖስቱ እንዳረጋገጠ ተገልጿል። መግለጫው የኢትዮጵያ መሪዎች የተናጠል የተኩስ አቁም ስምምነቱ ከተደረገ በኋላ ባለው ጊዜ ውስጥ ምዕራብ ትግራይን የትግራይ አካል ላለማድረግ የተቀናጀ ፖለቲካዊና ወታደራዊ ሴራ ማሴር ቀጥለውበታል ሲልም አስታውቋል። ይህም የትግራይ መንግስት ምዕራብ ትግራይ ነፃ ለማውጣት እና የተፈናቀለውን ሕዝብ ወደ ቀዬው ለመመለስ ኃይልን እንደ ብቸኛ አማራጭ እንዲጠቀም እየገፋፋው ነው በማለት በመግለጫው አሳስቧል። በተጨማሪም የኢትዮጵያ መንግስት ይህን ተግባር ለመፈጸም የሚገፋፋው ማንኛውም ግምገማ ትክክል አይደለም በማለት የጠቆመው መግለጫ አሁንም ያለው አማራጭ ሰላም ብቻ እንደሆነ በማሳሰብ ዳግም ጦርነት ቢነሳ ብቸኛው ተጠያቂ የኢትዮጵያ መንግስት እንደሆነ መላው የኢትዮጵያ ሕዝብ፣ የፖለቲካ ኃይሎች፣ መላው የኢትዮጵያ ሰራዊት እንዲሁም የዓለም አቀፉ ማህበረሰብ እንዲያውቁልኝ የሚል ሀሳቡን አስተላልፏል። ዘገባው የአዲስ ዘይቤ ነው። አምባሳደር ስለሺ በቀለ ከአሜሪካ የአፍሪካ ቀንድ ልዩ ልዑክ ጋር ተወያዩ። በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ ከአሜሪካ የአፍሪካ ቀንድ ልዩ ልዑክ ማይክል ሀመር ጋር ተወያይተዋል። በዚህ ወቅትም በኢትዮጵያ ከዘላቂ ሰላም ግንባታ፣ ሰብአዊ ድጋፍ አቅርቦት፣ ተጠያቂነትንና ዴሞክራሲን ከማስፈን፣ ብሔራዊ ውይይትና ከታላቁ ህዳሴ ግድብ ጋር በተያያዘ ሐሳብ ተለዋውጠዋል። በውይይታቸውም ወቅት በተነሱ ጉዳዮች ዙሪያ ባሉ መሻሻሎችና ባጋጠሙ ተግዳሮቶች ዙሪያ ሐሳብ መለዋወጣቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። አምባሳደር ስለሺ በውይይታቸው ልዩ መልእክተኛው ከኢትዮጵያ የሥራ ኃላፊዎች ጋር ላላቸው ግንኙነትና የቆየውን የሀገራቱን ግንኙነት ለማጠናከር ላደረጉት ጥረት አድናቆታቸውን ገልጸዋል። ልዩ መልእክተኛው በበኩላቸው በኢትዮጵያ በነበራቸው ቆይታ ባዩት አበረታች ለውጥ መደሰታቸውን ለአምባሳደር ስለሺ ገልጸውላቸዋል። በኦሮሚያ ክልል ለኦነግ ሸኔ መረጃ በማቀበል ላይ የነበሩ 77 የቡድኑ አባላት እርምጃ ተወሰደ። በኦሮሚያ ክልል ኢዳቦቴ ወረዳ ከሰኔ 29 ጀምሮ ሕግን ለማስከበር በተወሰደ እርምጃ በአሸባሪው የኦነግ ሸኔ ቡድን ላይ እርምጃ መወሰዱን እንዲሁም ቡድኑ የዘረፋቸውን ንብረቶች በቁጥጥር ስር መዋሉን የወረዳው ፖሊስ ምክትል ዳይሬክተር ረዳት ኢንስፔክተር መንግስቱ ከተማ ተናግረዋል። የሸኔ ቡድን ጥፋት ከፈጸመባቸው መካከል የኢዳቦቴ ወረዳ አንዱ ሲሆን በዚህም ፖሊስ ባደረገው ክትትል 46 የጦር መሳሪያዎችን በቁጥጥር ስር መዋል ተችሏል። 77 የሚሆኑ የቡድኑ አባላት ላይ ደግሞ እርምጃ ተወስዷል። ቡድኑ በወረዳው የተለያዩ የመንግስት እንዲሁም የትምህርትና የጤና ተቋማት ላይ ውድመት ከማድረሱ ባሻገር የተለያዩ የሕክምና እንዲሁም የመሠረተ ልማት አውታሮች ላይ ውድመትና ዝርፊያ ፈጽሟል። ቡድኑ ዕድሜያቸው ከ18 ዓመት በታች የሆኑ ሕፃናትን ለዓላማው ማሳኪያ እየተጠቀመባቸው እንደሚገኝ ተገልጿል። በተጨማሪም ለቡድኑ መረጃ በማቀበል እየተንቀሳቀሱ የነበሩ 22 ግለሰቦች ላይ ምርመራ እየተደረገ መሆኑን ረዳት ኢንስፔክተር መንግስቱ ከተማ ጨምረው ተናግረዋል። በሰቆጣ ከተማ የውሃ አገልግሎት በ20 ቀን አንዴ ለነዋሪዎች እየተዳረሰ እንደሚገኝ ተነገረ። የሰሜኑ የኢትዮጵያ ጦርነት ካስከተላቸው ቀውሶች ውስጥ ዜጎች መሰረታዊ አገልግሎት እንዲቋረጥባቸው አድርጓል። በዚህም የትግራይ ክልልን ጨምሮ አጎራባች በአማራ ክልልና አፋር ክልሎች የሚገኙ ከተሞችና አካባቢዎች ለወራት የኤሌክትሪክ አገልግሎት ተቋርጧል። ያለፈውን አንድ ዓመት በላይ የኤሌክትሪክ አገልግሎት ሳታገኝ የቆየችው የሰቆጣ ከተማ በተተኪነት ለአጭር ጊዜ በጄኔሬተር አገልግሎት ስታገኝ መቆየቷ ይታወሳል። በዚህም በየዕለቱ ለነዳጅ ግዢ ከተማዋ ከ100 ሺህ ብር በላይ ወጪ ስታደርግ እንደነበር የሰቆጣ ከተማ ተቀዳሚ ከንቲባ አቶ መላሽ ወርቅ አለም ተናግረዋል። ከሰኔ 12 ጀምሮ በፈረቃ የኤሌክትሪክ አገልግሎት ሲሰጥ ቢቆይም በከተማ አቅም ደረጃ ወጪው ከአቅም በላይ በመሆኑ የኤሌክትሪክ አገልግሎቱ ሙሉ በሙሉ ተቋርጧል። በዚህም በሆስፒታሎች የሰዎች ሕይወት እያለፈ መሆኑንም መዘገቡ ይታወሳል። ተቀዳሚ ከንቲባው አክለውም የኤሌክትሪክ አገልግሎት መቋረጡ የከተማዋ የውሃ አቅርቦት በበቂ ሁኔታ እየተሰራጨ አለመሆኑን አንስተዋል። በአሁኑ ወቅትም በከተማዋ የውሃ አገልግሎት በ20 ቀን አንድ ጊዜ እንዲዳረስ እየተደረገ ነው ብለዋል። ሰቆጣ ከተማ ከዚህ ቀደም አገልግሎቱን ከአላማጣ ማሰራጫ ጣቢያ ሲያገኙ እንደነበር ያነሱት ተቀዳሚ ከንቲባው በአሁኑ ወቅት የአላማጣ ከተማ በሽብርተኛው ቡድን ስር በመሆኗ አገልግሎቱን ለአንድ ዓመት ሳያገኙ መቆየታቸውን አስታውሰዋል። አገልግሎቱን በተለዋጭ ከጋሸና እና ላሊበላ ለማግኘት ጥያቄ ያቀረቡ ቢሆንም ስራውን ለማከናወን ከፍተኛ በጀት በማስፈለጉና ቢያንስ 2 ዓመት የሚጠይቅ በመሆኑ ይህን ለማከናወን አስቸጋሪ መሆኑን ተናግረዋል። ውድ ተመልካቾቻችን፣ አሁን ከውጭ ወደ መራረጥናቸው ዜናዎች እናልፋለን። በአልጄሪያ ጫካ ውስጥ በተከሰተ እሳት 26 ሰዎች ሕይወታቸው አለፈ። በአልጄሪያ ምስራቃዊ ግዛት ውስጥ በተከሰተ የእሳት አደጋ የ26 ሰዎች ሕይወት ማለፉን የሀገሪቱ መንግስት አስታውቋል። የአልጄሪያ የሀገር ውስጥ ጉዳይ ሚኒስትሩ ካሜል ቤልጃውድ እሳቱ የተቀሰቀሰው በምስራቅ የሀገሪቱ ክፍል በሚገኝ ደን ውስጥ መሆኑንና የሟቾቹ ቁጥር 26 መድረሱን ተናግረዋል። ሚኒስትሩ በምስራቅ አልጄሪያ በተከሰተ የእሳት አደጋ 24 ሰዎች መሞታቸውንና በሰሜን ምስራቅ ደግሞ ሌሎች ሁለት ሰዎች በድምሩ 26 ሰዎች መሞታቸው መረጋገጡን ገልጸዋል። የሀገሪቱ የእሳት አደጋ መምሪያ በምስራቅ አልጄሪያ በ14 አካባቢዎች 39 የእሳት አደጋዎች መከሰታቸውን ገልጸዋል። ሩዋንዳ የሕዝብና የቤት ቆጠራ መጀመሯ ተገለጸ። በሩዋንዳ በ10 ዓመት አንድ ጊዜ የምታከናውነውን የቤትና የሕዝብ ቆጠራ የዳሰሳ ጥናት በሚቀጥሉት 2 ሳምንታት ውስጥ እንደምታከናውን ተገልጿል። ወደ 20 ሺህ የሚጠጉ ሰዎች በሕዝብና ቤት ቆጠራው የሚሳተፉ ሲሆን ከቤተሰብ ጋር የሚኖሩ ሰዎች ብዛት፣ የትምህርት ደረጃ፣ የጤና ሽፋን፣ የኑሮ ሁኔታ፣ የውሃና የመብራት አቅርቦት፣ የኢንተርኔት አጠቃቀም፣ የስልክ ባለቤትነትና ሌሎች በቆጠራው ይካተታሉ ተብሏል። እንደ አውሮፓ አቆጣጠር በ2012 የተደረገው የመጨረሻው ቆጠራ የሀገሪቱን ሕዝብ 10.5 ሚሊዮን መድረሱን ማረጋገጥ ተችሎ ነበር። ይህ ቆጠራ ከ28 ሚሊዮን ዶላር በላይ ወጪ እንደሚያስወጣ ባለሥልጣናቱ ተናግረዋል። ጊዜያዊ ውጤቶች እስከ ታህሳስ ድረስ ይፋ ይደረጋል ተብሎ ይጠበቃል። ፕሬዚደንት ፖል ካጋሜና ባለቤታቸው ዣኔት በሕዝብና ቤት ቆጠራው የመጀመሪያዎቹ ተመዝጋቢዎች ሆነዋል። ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ የምጣኔ ሀብት መረጃ የምናደርሳችሁ ሰዓት ላይ ደርሰናል። ማርቆስ ጎዴቦ።
ጤና ይስጥልን፣ እንደምን አምሽታችኋል። የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ የምሽቱን የምጣኔ ሀብት መረጃዎች ይዘንላችሁ ቀርበናል። መረጃዎቹን የማስደምጣችሁ ማርቆስ ጉዴቦ ነኝ።
ቀዳሚ ባደረግነው የምጣኔ ሀብት መረጃችን የምንሸጋገረው የኢትዮጵያ ኤሌክትሪክ አገልግሎት በ2014 በጀት ዓመት ከ20 ቢሊዮን ብር በላይ ገቢ ማግኘቱን አስታውቋል። የኢትዮጵያ ኤሌክትሪክ አገልግሎት በተገባደደው የ2014 በጀት ዓመት 367,466 ዜጎችን የኤሌክትሪክ ተጠቃሚ ማድረግ መቻሉን አስታውቋል። እቅዱ 1.2 ሚሊዮን ዜጎችን የኤሌክትሪክ አገልግሎት እንዲያገኙ ማስቻል የነበረ ሲሆን አፈጻጸሙ ግን 32.8% ብቻ መሆኑ ተብራርቷል። ተቋሙ ይህንን ያለው የ2014 በጀት ዓመት አፈጻጸሙንና የ2015 በጀት ዓመት እቅዱን አስመልክቶ በሰጠው ጋዜጣዊ መግለጫ ላይ ስለመሆኑ ተብራርቷል። በዚህም 204 አዳዲስ የገጠር ከተሞችና መንደሮች የኤሌክትሪክ ተጠቃሚ ማድረግ መቻሉ ነው የተገለጸው። ተቋሙ በበጀት ዓመቱ ከ20 ቢሊዮን ብር በላይ ገቢ ማግኘቱን ተዘግቧል። በተጨማሪም ከደንበኞቹ በመጣ ጥቆማና የውስጥ አሰራር ጥሰት በፈጸሙ 1050 አመራሮችና ሰራተኞች ላይ እርምጃ ወስጃለሁ ብሏል። በሌላኛው የምጣኔ ሀብት መረጃችን የምናልፈው የኢትዮጵያን ማክሮ ኢኮኖሚ ሊያሳድጉ በሚችሉ ዘርፎች ላይ በስፋት መስራት ይገባል ሲሉ የምጣኔ ሀብት ባለሙያዎች መክረዋል። የውጭ ንግድ መጠንን ከፍ ማድረግ፣ የውጭ ምንዛሪን ክምችትና ማሳደግ እንዲሁም ምርትና ምርታማነትን ማስፋፋት በትኩረት ሊሰራባቸው የሚገቡ ዘርፎች ናቸው ብለዋል ባለሙያዎቹ። የምጣኔ ሀብት ባለሙያዎቹ ግብርናውን ማዘመንና በቴክኖሎጂ የተደገፈ ማድረግ እንደሚገባም ነው የተናገሩት። ባለሙያዎቹ ኢንቨስትመንትን የሚያበረታቱ ፖሊሲዎች ላይ መሰራት ይገባል ሲሉ መክረዋል። የተጀመሩ ሀገራዊ ፕሮጀክቶችንም በፍጥነት ማጠናቀቅም ለማክሮ ኢኮኖሚው እድገት ትልቅ ሚና እንደሚኖሩም ምክረ ሀሳባቸውን ሰጥተዋል። የማክሮ ኢኮኖሚውን ዘርፍ የሚፈትኑ የዋጋ ግሽበት፣ የሸቀጦች ዋጋ መዋዠቅ፣ በአቅርቦትና ፍላጎት መካከል ያለው ሰፊ ልዩነት መኖር፣ የስራ አጥነት ጫናና የመሳሰሉት ክፍተቶችን በመለየትም መሰራት እንደሚገባም አጽንኦት ሰጥተዋል ባለሙያዎቹ። የተከበራችሁ ተመልካቾቻችን፣ የምሽቱ የምጣኔ ሀብት መረጃዎቻችን አሁንም እንደቀጠሉ ናቸው። በመቀጠል የምንሸጋገረው ወደ ዕለቱ የምንዛሬ ዋጋና የወርቅ ዋጋ ይሆናል። የመረጃ ምንጫችን የብሔራዊ ባንክ ይፋዊ ድረገጽ ነው። ክቡራን ተመልካቾቻችን፣ ለምሽቱ ያዝናቸው የምጣኔ ሀብት መረጃዎቻችን ይህንን ይመስሉ ነበር። ከመረጃዎቹ ጋር ማርቆስ ጎዴቦ ነበርኩ። ሰናይ ምሽት።
ስለ ምጣኔ ሀብት መረጃዎቹ ማርቆስ ጎዴቦን ከልብ እናመሰግናለን። አሁን ደግሞ ስፖርታዊ መረጃዎችን ኤፍሬም ታጠቅ ሊያቀብለን ስቱዲዮ ገብቷል። አብረን እንከታተል።
ጤና ይስጥልን፣ እንደምን አምሽታችኋል። ከሀገር ውስጥና ከባህር ማዶ ስፖርታዊ ዜናዎች ጋር ኤፍሬም ታጠቅ ነኝ። መሐመድ ኑር ናስር ኢትዮጵያ ቡናን መቀላቀሉ ተረጋገጠ። በበርካታ ክለቦች ሲፈለግ የነበረው አጥቂ በመጨረሻም መድረሻው ታውቋል። በተጠናቀቀው የውድድር ዓመት በጅማ አባጅፋር ያሳለፈው መሐመድ ኑር ናስር ከክለቡ ጋር አንድ ቀሪ ዓመት ቢኖረውም በክረምቱ የዝውውር መስኮት ስሙ ከበርካታ ክለቦች ጋር ሲያያዝ ሰንብቷል። በተለይ ኢትዮጵያ ቡና፣ ቅዱስ ጊዮርጊስ፣ መቻልና ፋሲል ከነማ በተጫዋቹ ላይ ጠንካራ ፍላጎታቸውን ቢያሳዩም በመጨረሻም ወደ ቡናማዎቹ ማምራቱ ተረጋግጧል። ከኢትዮጵያ መድን ወጣት ቡድን ተገኝቶ ዋናውን ቡድን በከፍተኛ ሊጉ ያገለገለው ወጣቱ አጥቂ አምና ውሉን በ500 ሺህ ብር አፍርሶ ወደ ጅማ አባ ጅፋር አቅንቶ የነበረ ሲሆን ዘንድሮም በስምምነት ከጅማ ጋር ያለውን ቀሪ አንድ ዓመት ውል አፍርሶ መልቀቂያውን በመቀበል ለኢትዮጵያ ቡና መፈረሙ ተረጋግጧል። ቅዱስ ጊዮርጊስን ለማሸነፍ የተቻለን ሁሉ እናደርጋለን ሲሉ አዲሱ የአልሂላል አሰልጣኝ ተናገሩ። በአፍሪካ ቻምፒዮንስ ሊግ የቅድመ ማጣሪያ ጨዋታ የሊጉን ሻምፒዮን ፈረሰኞቹን የሚገጥሙት አልሂላሎች በአዲሱ አሰልጣኛቸው ፍሎረንት አቢንጌ እየተመሩ ዝግጅታቸውን ጀምረዋል። አዲሱ አሰልጣኝ ፍሎረንት አቢንጌ በመጀመሪያ ትውውቃቸው በሰጡት ጋዜጣዊ መግለጫ ቅዱስ ጊዮርጊስ አስቀድመው ዝግጅታቸውን ጀምረዋል፣ እነሱን በማሸነፍ ወደ ቀጣዩ ዙር ለማለፍ የተቻለንን እናደርጋለን ሲሉ ተደምጠዋል። ከፊታችን ያለው ትልቅ የቤት ስራ ነው። አራት ትላልቅ የአቋም መፈተሻ ጨዋታዎችን እናደርጋለን ሲሉ አሰልጣኝ ፍሎሬንት አቢንጌ ተናግረዋል። የውጭ ዜና።
ማንቸስተር ዩናይትዶች ከተለያዩ ታላላቅ ተጫዋቾች ጋር ስማቸው እየተያያዘ ነው። በአሰልጣኝ ኤሪክ ቴን ሃግ የሚመሩት ማንቸስተር ዩናይትዶች በዝውውር መስኮቱ ስማቸው ከበርካታ ተጫዋቾች ጋር መያያዙን ቀጥሏል። ከቀናት በፊት ጆዋ ፌሊክስ እና ማቲያስ ኩና ከአትሌቲኮ ማድሪድ ማስፈረም እንደሚፈልጉ ቢገለጽም ተቀባይነትን ሳያገኙ ቀርተዋል። አትሌቲኮ ማድሪዶች ጆዋ ፌሊክስን በዘንድሮ ዝውውር መስኮት የመሸጥ እቅድ የሌላቸው ሲሆን ተጫዋቹም በክለቡ ለመቀጠል እንደሚፈልግ ታውቋል። በተቃራኒው ማቲያስ ኩናን የፈለጉት ዩናይትዶች ያቀረቡት 50 ሚሊዮን ፓውንድ በአትሌቲኮ ማድሪድ ተቀባይነት ሳያገኝ ቀርቷል። ዩናይትዶች ለማቲያስ ኩና አዲስ የዝውውር ሂሳብ ያላቀረቡ ሲሆን በዘንድሮ የዝውውር መስኮት ለማስፈረም የተሻለ የዝውውር ሂሳብ ማቅረብ እንደሚጠበቅባቸውም ተገልጿል። በተያያዘ ዜና የሪያል ማድሪዱን አማካይ ካስሜሮን ለማስፈረም እያጤኑበት እንደሆነም ተገልጿል። የናቢ ኬታና የሊቨርፑል ድርድር መቋረጡ ተሰምቷል። የመርሲሳይዱ ክለብ ሊቨርፑል የመሃል ሜዳ ተጫዋች ናቢ ኬታ በክለቡ የሚያቆየውን አዲስ ኮንትራት ለመፈራረም የሚያደርገውን ድርድር ማቋረጡ ተገልጿል። ናቢ ኬታ በርካታ ደቂቃዎች በቋሚነት የመሰለፍ ዕድል ማግኘት መፈለጉ ሲገለጽ፣ አሁን ላይ ድርድሩ በጊዜያዊነት መቋረጡ ተነግሯል። አሰልጣኝ የርገን ክሎፕ ጉዳዩን አስመልክቶ በመጪው ጥቂት ቀናት ውስጥ ከናቢ ኬታ ጋር እንደሚነጋገሩም ተዘግቧል። የመሃል ሜዳ ክፍላቸው በጉዳት የሳሳባቸው ሊቨርፑሎች ናቢ ኬታን በክለቡ ለተጨማሪ ዓመታት የማቆየት ከፍተኛ ፍላጎት አላቸው። ናቢ ኬታ በሊቨርፑል ቤት ያለው ኮንትራት በ2023 የውድድር ዘመን ላይ የሚጠናቀቅም ይሆናል። ዊሊያን ወደ ፕሪሚየር ሊጉ ዳግም ሊመለስ ነው። የቀድሞ የአርሰናልና የቸልሲ ብራዚላዊ መስመር ተጫዋች ዊሊያን ዳግም ወደ ፕሪሚየር ሊጉ ሊመለስ መሆኑ ተዘግቧል። ዊሊያን ዳግም ወደ ፕሪሚየር ሊጉ በመመለስ ለአዲስ አዳጊ ፉልሃም በነፃ ዝውውር በቋሚነት ሊፈርም መቃረቡም ተገልጿል። ዊሊያን ከሳምንታት በፊት ከብራዚሉ ክለብ ኮሪንቲያንስ ጋር ያለውን ኮንትራት ማቋረጡ የሚታወስ ነው። ሃሪ ዊልሰን እና ማኖር ሰለሞን በጉልበት ጉዳት ያጡት ፉልሃሞች ዊሊያንን ለአጥቂ ክፍላቸው ጥሩ ግልጋሎት ይሰጣል ብለው እንደሚያምኑም ታውቋል። ብራዚል የወዳጅነት ጨዋታ ታካሂዳለች ተባለ። በኳታሩ የዓለም ዋንጫ የምትሳተፈው ብራዚል ለዓለም ዋንጫው ዝግጅት እንዲረዳቸው ሁለት የወዳጅነት ጨዋታዎችን እንደሚያደርጉ ተገልጿል። ብራዚል በመጪው ወር መስከረም 12 እና 17 ከቱኒዚያና አልጄሪያ ብሔራዊ ቡድን ጋር የአቋም መፈተሻ ጨዋታቸውን ያደርጋሉም ተብሏል። ክቡራት ተመልካቾቻችን፣ የሰዓቱ የስፖርት ዜና ይህን ይመስል ነበር። ዜናውን ያቀረብኩላችሁ እኔ ኤፍሬም ታጠቅ ነበርኩኝ። መልካም ምሽት።
ለስፖርታዊ መረጃዎቹ ኤፍሬም ታጠቅን እናመሰግናለን። የዛሬውም የእኛ ቴሌቪዥን የምሽት የሰዓት እወጃ በዚሁ ተጠናቋል። ከቀሪዎቹ የእኛ ቴሌቪዥን ዝግጅቶች ጋር መልካም ቆይታ እየተመኘን በዚሁ እንሰናበታለን። ከዜናዎቹ ጋር ተስፋዬ እርጉ ነበርኩ። መልካም ምሽት።